እናትና ልጅ መጡ ማለት ነው። እንደዚህ የተናፈቁ እየተሳሳሙ ማለት ነው። ወይ እናት እናት ትኖር ማለት ነው። እናት ክፉ አይንካት፣ የእናትን ክፉ አያሳየን ማለት ነው። ዛሬ ሀይሚ ከብሩኬ እናት ጋር መታለች ማለት ነው። ማታ ጠብቁ ይጠብቁ ይጠብቁ ተብላችኋል። ጠብቁ ማለት ነው። አዎ ጠብቁ፣ እነሱ ቤት ጠብቁ፣ እኔ ቤት ሳይሆን እነሱ ቤት ጠብቁ። እኔንም like share አድርጉኝ ማለት ነው። አበረታቱኝ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ማን ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበል እንደ ምድር አሸዋ ማለት ነው። ሰላም ለሀገራችን፣ ሰላም ተከታዮቼ በሙሉ ሰላምታ ይድረሳችሁ ማለት ነው። አዎ የምታበረታቱኝ እጅግ አርጌ አመሰግናችኋለሁ። ጀዛከላህ ኸይረን ብያለሁ። ዛሬ የመጣሁት እነ ሶፊና እነ ሀይሚ ማለት ነው። አዎ የሀይሚ ደስታ ማያስደስተው የለም። በእንደዛውም ልክ ደግሞ የሶፊ ሶፊ ብዙ ጠላት ቢኖርባትም የሚወዳትም እንደዛ ነው ማለት ነው። ግን ሀይሚዬ ጠላት አለባት ብዬ አላስብም። መቼም ሰው ልጅ ናት፣ ሊኖርባት ይችላል። ወላሁ አለም። ግን የሶፊ በግልጽ የሚታዩ ጠላቶች አሉ። እንግዲህ አላህ ስብሃነ ወተዓላ ሂዳያ ይስጣቸው። አዎ ሶፊም ፈታ ዘና ያለች ነው ማለት ነው። ወሎ ሀገር ሂታ አበረታቷቸው ማለት ነው። ዛሬ የተገኙ እነ ሶፊ ጀማል በቃ ሶፊ ጀማ በሙሉ ይህን የተገኙ መዲ ቤት ማለት ነው። አዎ ወደ ሀይሚ እንመለስና ሀይሚ ያው የብሩኬ እናት በስልኩም ሲመላለሱ ሰምተናል ማለት ነው። እኔ ያለው ማንም አይለያችሁም ብሎ ይሉ ነበር ማለት ነው። እናት ስትደሰት ያሳይን ማለት ነው። የእናት እናት የሚያስደስቱ ልጆች ያብዛልን ማለት ነው። እውነት ስንቶቻችን ነው እናቶቻችን የምናስደስተው? የምናስከፋም ልጆች አለን። እናት የምትደሰትብን ሰዎች ያደርገን። እውነት ለመናገር በዚህ ምድር ላይ ስትኖሩ እናትና አባት ከተደሰቱባችሁ መቼም ነገረ ስራችሁ ሁሉ ያማረ ይሆናል ማለት ነው። እናትና አባት አታስከፉ ማለት ነው። እነሱ ደስ የሚላቸው ነገር ልሰሩ ይገባል። ሁሉም ነገር ደግሞ ልታማክሯቸው ይገባል ማለት ነው። አዎ የብሩኬ እናት ደስ ብላችኋል ማለት ነው። እንግዲህ ማታ የሚለቁልን በጉጉት እንጠብቃለን ማለት ነው። አዎ እንጠብቃለን፣ ጠብቁ ማለት ነው። ጠብቁ ብሩኬ ቤት እላችኋለሁ። ውድ እህቶቼ ሲገቡ like ን ጠቅ አርጉ፣ share ም ደግሞ share ም አድርጉ ማለት ነው። አበረታቱኝ ውድ ተመልካቾቼ አመሰግናለሁ። ወደ ሶፊ ሊመለስና ሶፊ እና መዲ ቤት ተገኝቶ ዛሬ የዞሩ ነው እንግዲህ በሰሞኑ የዞሩ ነው ማለት ነው። የእያንዳንዱ ቤት የወሎ ዩቱበሮች ጋር ሳይደርሱ መቼም አይቀሩም ማለት ነው። መዲ ቤት ያስተላለፉት መልእክት ስለ ውስጤን ስለነካኝ ነው የመጣሁት ማለት ነው። ለምን በሶፊ ከሰራው ቆይተዋል። በሰሞኑ ልያቸው እንጂ የሰራሁባቸው አይደለም። መዲ ቤት ያስተላለፉት መልእክት እኔም ደግሞ አስተላልፋለሁ። ምናልባት ይሄ ነገር እኔስ ጋር አለ ብሎ አስቦ የሚመለሱ ልጆች ሊኖሩ ይችላሉ። እዛ ምንድነው የተላለፈው? መዲ ዛሬ ነው ያየኋት እንጂ አላቃትም፣ አልከታተላትም፣ ቤተሰቤ አይደለችም ማለት ነው። ያው በእነ ሶፊ ሰበብ ነው ቤታን የገባሁት ማለት ነው። እሳ ያው እንደኛ ስደት ኖራ ሀገር የገባች ናት። ልናበረታታት ይገባል ማለት ነው። አንደኛ ላይ፣ ሁለተኛ ላይ እንደዚህ ለብሳም ስለምትመጣ ብዙ ተከታይ የላትም፣ አታበረታታትም፣ ጥሩም ትምህርት ይዛ ነው የምትመጣ ያሉ አስተላልፈዋሉ ማለት ነው። እሷንም ልናበረታታት ይገባል ማለት ነው። ብዙም ጊዜ አሁን እዛ ጋር እየነካኝ ምንድን ነው በቃ የሆነ የሆነ ቦታ ነው የሚከተሉ ሲሉ ስለሰማው ነው። አዎ ከኔ ጅምር ማለት ነው። እኔንም ወክዬ እናገራለሁ ማለት ነው። እዚህ ጋር እኔ ምንድን ነው ያስተላለፍኩት ያለሁት? ስንት ኡስታዞች ስንት ነገር ያስተማሩ፣ ስንት ወተት ስንት ማር እያስተማሩ ያበሉን ያጠጡ፣ ማሪንኩ ጠጡ ብሎ እዛ ጋ ጉሮራቸው እስከሚያማ ድረስ ሚያማቸው ድረስ ያስተምራሉ። ግን እኛ የት ነው የምንውለው? ምን ተራ ነው ያለ ነው? ስለዚህ እዛ ጋ እየተናገሩት ውስጤን ስለነካኝ ነው ይዣቸው የመጣሁት ማለት ነው። እስቲ አው እህቶቻችን እናበረታታ፣ ኡስታዞቻችን እናበረታታ። አንዳንድ ኡስታዞቻችን አምጥተን እዚህ ጋር ለጥፈን የእነሱን ትምህርት ብናስተምር እምቢ ብለዋል እንደ ሰውየው አላለም። ግን እኛ በቃ እኛ በምንድን ነው የተመረዝ ነው? እዛ ጋር ተፋቶ፣ እዛ ጋር prank ነው፣ እዛ ጋር ወደዳት ነው፣ እዛ ጋር ፈታት ነው፣ እዛ ጋር ሄደችለት፣ በሳ ላይ ሄደች ነው፣ ጓደኛ ባል ቀማች ነው። በቃ ይህንን ስናወራ ስናይ ነው ይላለን ማለት ነው። ይሄ ውስጤን እኔ የት ነው ያለሁት? ትክክል ነው እነዚህ ልጆች ያሉት ብዬ በቃ ትንሽ ላውራበት ብዬ ምናልባት እናንተም እንድታስቡበት ማለት ነው። ብዙ በዚህ ከቀጠና የት ውስጥ ነው የምንገባ? እዛ ጉድጓድ ውስጥ ነው የምንገባ። እስቲ አንዳንዴ ነፍስያችን ያዝ አድርገን ወደ ጥሩ ትምህርት ያለበትም እንሄድ፣ ጥሩ ትምህርትም እንማር። Prank ብቻ አይደለም መማር አለብን። ኢንሻአላህ አላህ ሱብሃነ ወተዓላ ቀልብ ይስጠን ማለት ነው። የሰው ደስታ ማያስደስተው የለም። የነ ሀይሚም ደስታ በጣም ነው ያስደሰተኝ። አዝነንም ነበር፣ ስታለቅስም አልቅሰን ነበር። ለዛሬዋ ቀን ስላደረሳት በጣም ደስ ብሎኛል ማለት ነው። ዛሬ የሀይሚ ደስታ ደስታዬ ነው። ትላንትም ብመጣበትም ዛሬ ደግሞ ከእናት ጋር፣ በእናት መጨክን የለም መቼ፣ ከእናት ጋር ሲያያት አላስጨከነኝም። ትንሽ ላውራ ብዬ መጣሁ። መዲንም የገባችሁ like አርጓት፣ አበረታታት፣ subscribe አረጋቻት፣ ያላደረጓቻት subscribe አድርጓት ማለት ነው። ያው በሶፊ ሽታና በነ ጀማል ሽታ እዛ ጋር ሳትሄዱ አትቀሩም ማለት ነው። እስካሁን ትደርሳላችሁ ብዬ ተስፋ አደርጋለሁ። ስለዚህ እናበረታታ፣ ሰውን እናበረታታ ብቻ። እኛ እዚህ ጋር ራቆታችን ወጥተን ስለጨፈርና የሆነ ነገር ብቻ ስላና ስለዋሸን አይደለም ማበረታታት ያለብን እርስ በርሳችን። አንድ ሰው መጥፎ ነገር ሲሰራ በግልጽ መጥፎ ነገር ነው ብለን ሚዲያ ማጥፋት አለብን። የሚዲያ እንዳይመጣ ማድረግ አለብን ማለት ነው። መጥፎ ሰው የሚያስተምረው፣ መጥፎ ነገር የሚያስተምረው፣ መጥፎ ነገር ካስተማርኩ እኔ እንግዲህ ሌላ እንዲህ ሰርታለች፣ ይሄ ነገር በቃ ይቅር ማለት መቻል አለብን። ጭራሽ በቃ ያም ነገር ክፉ ሰራ፣ ክፉ ሰርተዋል አንልም። አዎ እንደዚህ ያለው ዛሬም እንደዚህ ነው እንደዚህ ነው ብለን እናጨበጭባለን። ከሱ ከባለቤቱ የበለጠ የኛ ጨብጨባ ይበልጣል ማለት ነው። ይሄ ነገር እስቲ ትንሽ ጋብ እናርገውና ጥሩ ትምህርት የሚያስተላልፉትም ሰዎች ጋር ጎራ ብለን ጆሮ ሰጥተን እናዳምጥ ማለት ነው። ማዳመጥ ትምህርት አይደል እንዴ? ስለዚህ ብዙ ኡስታዞች ብዙ ተከታይ የሌላቸው ትምህርታቸው ወተት የሆነ ማር የሆነ ኡስታዞች አሉ ማለት ነው። ብዙ እህቶችን በእንደዚህ ልክ የሚያስተምሩ እህቶች ጥሩ ትምህርት ጥሩ መንገድ የሚወስዱት መንገዱ ይሄ ነው፣ ይሄ እሾክ ነው፣ ይሄ አስፋልት ነው ሲሉን የምንሰማ ነገር የለም ማለት ነው። እስቲ ቀልብ አላህ ይስጠን፣ ዱዓም አድርጉ እስቲ። ስለዚህ ይህንን ለማለት ነበር የመጣሁት። የምታበረታቱኝ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ ማለት ነው። Like share ም ለምታደርጉልኝ ጀዛከላህ ኸይረን ብያለሁ። ግን ቤቴን የተዋችሁ ልጆች አላችሁ፣ ተው ግን አበረታቱኝ። ቤቴ ጎራ እያላችሁ comment አስቀመጡልኝ፣ በ comment አበረታቱኝ ማለት ነው። ስለዚህ ወዳችኋለሁ። እሺ እወዳችኋለሁ። ላላህ ብሎ መዋደድ ያድርገን። ከክፉ ነገር አላህ አይጠብቀን። ጥሩ ትምህርት ያለበት አላህ ይምራን ኢንሻአላህ። ለጥሩ ነገር ደግሞ ለጥሩ ነገር ሰበብ የምንሆን ሰዎች ያድርገን። አሁን መጥፎ መጥፎ ነገር አይተን መተን እዚህ ጋር የምናወራው ለመጥፎ ነገር ለውሸት ነገር ሰበብ ሆነ ማለት ነው። ተጠያቂ ነን እኮ። በጣም ያሳዝናል። በጣም ይገርማል። እኔ ወላሂ ወላሂ በጣም ነው ግርም የሚለኝ ማለት ነው። ለምን ራሴን በራሴ ራሴ ያዝናለው ማለት ነው። የት ነው ያለሁት? ምንድን ነው ያወራሁት? አውርቼ ከጨረስኩ በኋላ የት ነበርኩ? ምንድን ነው ያወራሁት ብዬ ሲመዝነው እንዳለ በመዳበራም ቢጫን ክብደቱ ጥንብ የሚሆን ነገር ነው ያወራሁት ማለት ነው። ለምን መጥፎ ነገር ጥንብ ነው። መጥፎ ነገር ማውራት ጥንብ ነው መሆኑን ያወቅነው እናወራለን ማለት ነው። ጥሩ ነገር የምናወራ ሰዎች ያደርገን፣ ጥሩ ነገር የምናስተላልፍ ሰዎች ያደርገን ማለት ነው። ግፋ ቢል ማስተማር ባንችል የሚያስተምሩት ማዳመጥ አለብን ማለት ነው። ይሄንን ነው የሚለው ውዶቼዋ። አንዳንዴ እስቲ ራሳችንን እንፈትሽ ማለት ነው። መዲን የገባችሁ subscribe አድርጓት ማለት ነው። አበረታታት። በተለይ በተለይ አረብ ሀገር ሰርታ ገብታ ሀገር ላይ ኩርምት ምትል ሴት በጣም ነው አንጀቴ የምትበላኝ ማለት ነው። በቃ ሁሉ ነገር እዛ ያለው ሰው ስደት ያልወጣ ሰው ምንም አይሆንም። ምንም በድል አይደርስበትም። ምንም ደግሞ ችግር ይቋቋማል ማለት ነው። ለምን እዛ ጋ ተመልሰን ከሄድን በኋላ በቃ ችግሩን አንቋቋሙም። ብር ይዘን አይተናል፣ ብራችን ያልቃል። በጥሩ ነገር አጥበን አይተናል። መሬት ላይ ቁጭ ብለን መዘብዘፋ ላይ እቃ ማጠብ አንደኛው ላይ እኔ ሀገር ያደከመኝ ሀገር ገብቼ ቁጭ ብሎ ልብስ ማጠብና ቁጭ ብሎ እቃ መዘፍዘፋ ላይ ማጠብ ማለት ነው እንዴት እንደሚያበሳጭ። እንደውም አቦ ተሟልተዋልን እንደ አረብ ሀገር ልንኖር ዱአ አድርጉልን። አጠቃቀማችን የምንጠቃቀመው ነገር እዚህ ጋር ተበላሽተናል። ሁሉም ነገር አልጋ ባልጋ ነው ማለት ነው። እዚህ የምንሰራው አሁን ስራ ብዙ ብንሰራ የተመቻቸ ስራ ነው ማለት ነው። ሀገር ደግሞ ትንሽ ስራ ቢሆን ያልተመቻቸ ስራ ስለሆነ ይጎዳናል ማለት ነው። እዛ ጋር ለምንድን ነው ይሄንን ያመጣሁት? ሀገር የገቡት እህቶች ምን ነው ከጎናቸው ብንሆን ብናበረታታቸው። ብዙ እህቶች ከእኛ የነበሩ ሀገር ገብቶ ቪዲዮ ለቆ ተመልካች አጥቶ የማይመለሱ አሉ። የድሮ እኛ ብናበረታታቸው አይተውምስ ዝም ብለን እናልፋለን ማለት ነው። የሀገር የገቡ ልጆች መተባበር መተጋገዝ አለብን፣ እናግዛቸው ማለት ነው። አሁን በመዲ የተነሳ ነው እዛ ጋር ባላቃትም እነሱ ባስተላለፉት መሰረት ነው። ስለዚህ እናበረታታት እላችኋለሁ። ጀዛከላህ ካይረን። ቪዲዮ እስከ መጨረሻ ይዩልኝ፣ አበረታቱኝ፣ like አድርጉ፣ share አድርጉ፣ subscribe አድርጉኝ አዲሶች ማለት ነው። ቻናዬ የቀዘቀዘ ነው፣ አታቀዘቅዙብኝ፣ አታቀዘቅዙብኝ። እሺ ውዶች፣ ጀዛከላህ ካይረን።
ሁላችሁንም አመሰግናለሁ። ጀዛከላህ ኸይረን። የነበረን ቆይታ ጨርሰናል። ቀጣይ አዳዲስ ነገር ይዘን እንመጣለን ብለን ተስፋ እናረጋለን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።